ጀግና ልጆቿ እያሏት።
ወያኔ መልሶ አይመጣም። አንተም ከመቆስቆሻነት አታልፍ። አፈግፍገናል አለ። ደባርቅ ሜዳ አፈግፍገናል፣ በዚህ ሜዳ አፈግፍገናል፣ በዚህ በደብረ ታቦር አፈግፍገናል፣ ማን ነው ሀይቅ መተን አፈግፍገናል። አሁንም ደግሞ ሸዋ መተን እነሱ ባፈገፈጉ ቁጥር 10,000 በትንሹ 10,000 የትግራይ ወጣት እየረገፈ ነው የሚሄደው።
የበለጠ ደስ የሚለን ከጠቅላይ ሚኒስትራችንም ጎን በደንብ ተጠናክረን እንድንቆም የሚያደርገን ነገር ዋነኛው ነገር እነዚህ እስረኞች ወደ ሀገራቸው ሲገቡ ደስታችን ያኔ ነው። ምንም አይነት 30% ም 50% ም ቅናሽ እንዳይኖረው እነዚህ ወንድሞቻችን በሰላም ለሀገራቸው እንዲገቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን ተመኞላችሁ። ዛሬም በአዲስ ቪዲዮ ተመልሼ ወደ እናንተ መጥቻለሁ። ማለት እንዴት ናችሁ? እንዴ ምንድነው የሆነ ቁጣ ነገር ይታያል። ፈገግ በሉ እንጂ አንዴ እስቲ ፈገግ በሉ ሁላችሁ ማለት ነው። በጣም አመሰግናለሁ ማለት ነው። እንግዲህ የደብረ ጽዮን ወዳጅ የሆነ ወይም የደብረ ጽዮን አብሮ ያሉት ለደብረ ጽዮን የተናዘዘውን ኑዛዜ ጀግናው ኢትዮጵያ ወዳጅ የሆነውን አውጥቶ ፍርጥጥጥ አድርጎታል ማለት ነው። እሱንም ቪዲዮ የምናይ ጠቅላይ ሚኒስትራችን 1 ሚሊዮን ኢትዮጵያኖች ዲያስፖራ ወደ ሀገር እንዲገቡ ጥሪ ተደርጎላቸው ነበር። እነዚህም ጥሪ ለተደረገላቸው እንግዶች በ130% ቅናሽ ተደርጎላቸዋል፣ የትኬት ማለት ነው። እና እነዚህ ትኬት ቅናሽ የተደረገላቸው ዲያስፖራዎች ራሳቸውን ችሎ መግባት የሚችሉ ነው ወይ የሚለው ብዙ ቀን አውርቻለሁ። ዛሬም ደግሜ አወራዋለሁ። እኛ ጥሪ የተደረገላቸው እንግዶች የበለጠ ደስ የሚለን ከጠቅላይ ሚኒስትራችንም ጎን በደንብ ተጠናክረን እንድንቆም የሚያደርገን ነገር ዋነኛው ነገር እነዚህ እስረኞች ወደ ሀገራቸው ሲገቡ ደስታችን ያኔ ነው። ምንም አይነት 30% ም 50% ም ቅናሽ እንዳይኖረው እነዚህ ወንድሞቻችን በሰላም ለሀገራቸው እንዲገቡ ጥሪ እያደረግን ነው። ዛሬም አይደለም ትላንትም ጥሪ እያደረግን ነው። ይሄ ጥሪያችን ደግሞ እንዲሰማ ጠቅላይ ሚኒስትራችን ጥሪ ለ1 ሚሊዮን ከተደረገ እነዚህ እስረኞች ቅድሚያ ጥሪ ለነሱ ቅድሚያ ቦታ መሰጣት መቻል አለበት። እናንተም share በማድረግ ለእነዚህ ለወንድሞቻችን ድምፅ መሆናችሁን ቀጥሉ ማለት ነው። ወደ ደብረ ጽዮን ኑዛዜ እንገባለን። አብራችሁን ቆዩ።
ጭንቅላት ያለው ማወቅ የሚሻ ለትግራይ ተወላጅ አይደለም፣ ለትግራይ ተወላጅ ብቻ አይደለም። እነሱም እንደ ሰዓት መቆስቆሻ ሆነ የምትቀጥል ከሆነ move on፣ ምርጫው ያንተ ነው።
እውነት ነው። ኢትዮጵያ በምንም አይነት ታምር አትፈርስም፣ አትፈርስም፣ ጀግና ልጆቿ እያሏት።
አትፈርስም። ወያኔ መልሶ አይመጣም። አንተም ከመቆስቆሻነት አታልፍ። አፈግፍገናል አለ። ደባርቅ ሜዳ አፈግፍገናል፣ በዚህ ሜዳ አፈግፍገናል፣ በዚህ በደብረ ታቦር አፈግፍገናል፣ ማን ነው ሀይቅ መተን አፈግፍገናል። አሁንም ደግሞ ሸዋ መተን እነሱ ባፈገፈጉ ቁጥር 10,000 በትንሹ 10,000 የትግራይ ወጣት እየረገፈ ነው የሚሄደው። እዚህ አዲስ አበባ ውስጥ ተቀምጠህ ወያኔ ጋር እያሰብክ
ይህ ሰው ግን በጣም የሚያወራቸው ነገሮች ደስ ይሉኛል። አንዳንዴ ማለት ፍርጥጥ ነው በቃ ያለውን ነገር ነው የሚያፈረጠው ማለት ነው። ብዙ ጊዜ እሰማዋለሁ፣ እከታተለዋለሁ እና በጣም ደስ ይለኛል የሚያወራቸው ነገሮች። ወደኋላ መደባበቅ ምናምን የሚባል ነገር የለበትም። ለነገ የሚባል ነገር የለውም። ያየውን የሰማውን የታዘበውን ፍርጥጥ ነው የሚያደርገውና ባለፈው ከትላንት ወዲያ በተካሄደው ሰላማዊ ሰልፍ ተብሎ በወጣው የትግራይ ሕዝብ ላይ ራሱ በጣም ሲናገር እውነቱን ነው። ምክንያቱም እዛ ጋር ይሄ ሰላማዊ ሰልፍ ነው ወይስ ሀዘን ነው? እና እነዚህ ሰዎች በቃ ተሸፋፍኖ ምናምን ምናምን በጣም ቁጭ ቁጭ ነው እያደረገው እና ሀሳቡ በጣም ተመችቶኛል።
መብት ነው። ስብሰባ አለመውጣትም መብታችሁ። Okay። ማሸበር፣ መመሳጠር፣ ወንጀል መስራት ግን ያሳስራል። ይህንን ካሰብክ አታመልጥም፣ ትታሰራለህ፣ ትገባለህ። የወልቃይት ጉዳይ ነው። አዎ፣ ምን ችግር አለ ታዲያ? ምን ችግር አለ? ምን እናርግ? ህዝበ ውሳኔ እናርግ፣ በህዝብ እንውሰን ነው። አለቀ። Remember፣ ከጦርነቱ በፊት ይሄ ነው፣ ዛሬም ይሄን ነው የምለው። ወልቃይት ነው ያልከኝ? አዎ፣ ምንም ችግር የለ። የወልቃይት ህዝብ ነው፣ ነዋሪው ያለ ነው፣ የምናውቀው ነው። ህዝበ ውሳኔ እናርግና እንወስን፣ አለቀ። የውጭ ሚዲያው የአሜሪካ መንግስት የሚያደርጉት የድርድር ጥያቄ በሙሉ ተቀይሮ የት ሄዷል? ልክ ወያኔ
አይ ጁንታ
አንገቱን ተብሎ ተከዜ ጫካ ሲገባ
አይ ጁንታ።
የጁንታ እንግዲህ መጨረሻ ወደ ሲኦል ወርዳለሁ ያለው ምኞቱ ሲኦል እየወረደ ነው። ተዘጋጁ ለሰርጉ፣ መቀሌ ተጠርታችኋል ሁላችሁ ማለት ነው። ደብረ ጽዮን ንዛዜ ጊዜ እየተናገረው፣ በቅርቡ ደግሞ የጌታቸው ረዳንም ንዛዜ እንጠብቃለን። በሱም ጊዜ ተመልሰን እንደዚህ ፈከክ ብለን እንመጣለን። የኢትዮጵያ ጠላቶች እንደዚህ ናቸው። ኢትዮጵያን የነከ በረካ የለውም። ኢትዮጵያን የነከ እድሜ የለውም። ኢትዮጵያን የነከ ባጭር ነው የሚቀረው። ቪዲዮ እንየው። አብራችሁ ነው ያላችሁት።
እብደን ነው፣ ቀብጠን ነው፣ እብሪት ነው፣ ይቅርታ ብለዋል ያለው እሱ ነው። የወያኔ ስነ ልቦና እኔ
ባታምኑ የወያኔዎች የነፍስ አባታቸው እኔ ነኝ። ጀግና የኢትዮጵያ ወዳጅ እንደዚህ ነው። ያለው ነገር ያጠናል። አጥንቶ ከጨረሰ በኋላ ደግሞ public ላይ አውጥቶ ይጋፈጣል። አይፈራም። ለምን አንገቱ አይቀላም? ምክንያቱም ለእናት ሀገሩ ለኢትዮጵያ ነው። አንገቱንም ቢቆላ ቢቀላ ማለት ነው ወደ ኋላ አይሉም። ይመቸው። እንቀጥል አይደለም ቪዲዮን።
They're expert ነው። ብታምኑ ባታምኑ የወያኔዎች የነፍስ አባታቸው እኔ ነኝ። ደንብ ነው የማውቃቸው እንዴት እንደሚያስቡ። አፈርሳታለሁ ብሎ የተነሳትን ኢትዮጵያ ሊያፈርሳት በሞከረው ልክ አጠናክሮ መልሶ ሰርቷታል። አጠናክሮ እዛ ደም የተቃቡ ልጆች፣ ደማችን ያፈሱ ልጆች በደማቸው ልክ እንደ አባቶቻቸው ኢትዮጵያን መልሰው አቁሙ።
ደብረ ጽዮን መልእክት ምን ነበር? እንግዲህ ኑዛዜ ብለዋል። አንተ እንደው በገጽ ምን ብሎ ተናዘዘልን?
አፈገፈግን።
ስልታዊ
ምንድን ነው ያለው? ወይ
ከባድ ነው በጣም ሰው እያለ
ደባርቅ ሄደን አፈገፈግን። 10,000 ሰው።
ቀስ በልና ንገራቸው እነዚህ ወሮበላዎች።
10,000።
ደቡብ ጎንደር ላይ።
ደባርቅ በኩል፣ በዚህ በመሀል በደባርቅ በኩል ሞክሮ ነበር። ከዛ ደግሞ ምንድን ነው ያለው? እዚህ በደብረ ታቦር በኩል ሄደን ተመለስ፣ ሄደን ተመለስ። 10,000 ሰው ከሚሴ ሄደ። ማነው እንዴት ነው ያለው? አሁን ደግሞ
አዲስ አበባ ልንገባ ብለን
ወይለኬ ወይለኬ ጁንታ ወይለኬ።
አይተዋል። በትንሽ ጊዜ
እንኳን ደስ አላችሁ ማለት እወዳለሁ ማለት ነው። ደሴ፣ ኮምቦልቻ፣ ባቲ ከወራሪው ነፃ ወጥታለች ማለት ነው። በኢትዮጵያ በእምዬ ልጆች እጅ ላይ፣ በመከላከያ፣ በፋኖ፣ በምንሻዎች እጅ ላይ ገብታለች ማለት ነው። ሙሉ በሙሉ ማለት ነው። ኢንሻአላህ በቅርብ ቀን ሁሉም ቦታዎች በእጃችን ይገባሉ። አባት እናቶቻችን፣ ወንድም እህቶቻችን መጀመሪያ የነበሩበት ቤታቸው፣ የተወለዱበት፣ ያደጉበት፣ የኖሩበት፣ የተዋለዱበት፣ ያረጁበት፣ የሞቱበት፣ የተቀበሩበት፣ መጀመሪያ የነበሩበት ወደ ቀያቸው ሁላቸው ይመለሳሉ። የተረጋጋ ህይወትም መኖር ይጀምራሉ ኢንሻአላህ ማለት ነው። ስለዚህ አሁንም አንድነታችን እናጠነክር። አንድነታችን ስናጠነክር ጠላት ይወድማል ማለት ነው። ጠላት እየወደመም ነው ያለው ጠላት ማለት ነው። ጠላት በኢትዮጵያኖች ፊት መቆም አይችልም። ጠላት በእኛ ፊት ላይ መቆም አይችልም። ምክንያቱም ግርማ ሞገሳችን ያስፈራል። እሱ መቆም አይችልም። እኛ ፊት ላይ መንቀጠቀጥ ነው። በዚሁ አጋጣሚ ማስተላለፍ የምፈልገው ነገር የኢትዮጵያ መከላከያ ወይም ደግሞ አሁን ላይ ባለው ህወሓትን ወይም ደግሞ ደምስሻለሁ ህወሓትን እንትን ብያለሁ ብሎ ባይመለስ፣ በዛውም በገባበት እጁ ይህንንም ኦነግ ሸኔን ማለት ነው በአንድ እጁ በዛውም ጠቅለል አድርጎ ወህኒ አስገብቶ ማስቀመጥ ነው ማለት ነው። ስለዚህ እነዚህ ኢትዮጵያን በተለያየ ጊዜ ኮሽታዎች የሚፈጥሩ ያሉት ቡድኖችን በአጠቃላይ ጥምጥም አድርጎ ቃሊቲ አግብቶ እነሱን እድሜ ልካቸውን ማሰቃየት ማለት፣ እድሜ ልካቸውን ማሰቃየት፣ ማሰቃየት፣ ማሰቃየት። እና የዛሬው ቪዲዮ ይህንን ይመስላል ማለት ነው። Like አድርጉ ማለት ነው። Like ስታደርጉ ለሌላ ሰዎች ቪዲዮ ይደርሳል ማለት ነው። አዳዲስ ቪዲዮዎችም ሲኖር ደግሞ እንገናኛለን ማለት ነው። በተረፈ እወዳችኋለሁ። ሰላም ሁኑልኝ።